በካሜሩን ከኮሮና ቫይረሱ ፈዋሽ ነብይ ሞተ። ግለሰቡ ካሜሩናዊ ፓስተርና በባለፈው የማዕከላዊ አፍሪካ ሪፐብሊክ ፕሬዝዳንታዊ ምርጫ ላይ እጩ ተወዳዳሪ የነበረው ፍራንክሊን ዲፎር ነው። ፓስተሩ በመዲናዋ ብዙ ምስኪን አማኞችን ለፈውስ የነካቸው በመሆኑ ከሞቱ ዜና ወዲህ በሰዎች መካከል ፍርሃትና ውጥረት ነግሷል። ፓስተሩ ጥንቃቄ የጎደለው ስብሰባና አካላዊ ንክኪ የተገኘባቸው መድረኮችን መርቷል። በዚህም ንጹሕና የቫይረሱ ሰለባዎችን በእጁ ነካክቷል። በስተመጨረሻም ለተወሰነ ቀናት በቆየ የኮሮና ቫይረስ ህመም ሲረዳ ቆይቶ ሕይወቱ ከማለፉ በፊት ከባድ የመተንፈስ ችግር እንደገጠመውና ሌሎች ፓስተሮች በሆስፒታል ተገኝተው ሊፈውሱት ሲጸልዩ የነበረ ቢሆንም ከ20 ደቂቃ በኋላ ሕይወቱ ማለፉን ቪኦኤ እና ዴሊ ሜል ዘግበዋል። ሕይወቱ ካለፈ በኋላም ምስኪኖቹ ምዕመናን ተከታዮቹ ፓስተሩ አልሞተም፣ ነገር ግን ከጌታ ጋር ተገናኝቶ መንፈሳዊ ሕክምና እያገኘ ነው፣ ድኖ ይመለሳል በማለት በቤቱ ዙሪያ ሲጸልዩና ሲወድቁ ሲነሱ ነበር። ሆኖም ከሞት ያልተመለሰ በመሆኑ ፖሊሶች በነገሩ ላይ እጃቸውን በማስገባት አማኞቹን ከቦታው ሲበትኑና ከመሰብሰብ ሲከላከሉ ታይተዋል። ፓስተሩ ኮሮናን ለመከላከል የተቋቋመው ግብረ ኃይል ከቤቱ ፊት ለፊት ባለ ክፍት ቦታ ቀብሮታል። ሲከታተሉት የነበሩት ዶክተር እንደተናገሩት ቫይረሱ በደሙ እንዳለ ከተረጋገጠ ሳምንት ባልሞላ ጊዜ ውስጥ ነው ሕይወቱ ሊያልፍ የቻለው። መተንፈስ አቅቶት ነፍስ ውጪ ነፍስ ግቢ ውስጥ ተጨንቆ ስለነበር ሕይወቱ ማለፉን ዶክተሮቹ ቢናገሩም ተከታዮቹ ግን ዛሬም ድረስ ቤቱ በር ላይ እየሄዱ መዘመራቸውን አላቆሙም፣ መሞቱንም አላመኑም ይላል መረጃው። በመለኮታዊ በፈውስ ስም ተራውን ምዕመን የሚያጭበረብሩና እንደዚህ serious በሆነ ጉዳይ ቀልድ ውስጥ የገቡ ነቢያት ከራሳቸው ሞት አልፎ ለየዋሁ አማኝ ሞት ምክንያት መሆናቸው የሚያሳዝን ነው። ይህ ነቢይ ነኝ ባይ ፓስተርም ስንቶች ንጹሐንን በእጁ እንዳሻሸ፣ እንደነካካና በፈውስ ስም ለስንቶቹ በቫይረሱ ሰለባ መሆን መንስኤ እንደሆነ ማሰቡ ራሱ ይከብዳል ነው ያለው የቪኦኤ ዘጋቢ ከካሜሮኗ መዲና ያውንዴ። ስለሆነም ሁሉም ሰው በየአካባቢው ከእነዚህ ሐሰተኛ የሆኑ ነቢያት ራሱንና ቤተሰቡን መጠበቅ እንዳለበት በዚህ አጋጣሚ መልእክታችንን እያስተላለፍን ነው። የዛሬው መረጃችንን የምናበቃው። በያላችሁበት መልካም ጊዜ።
You see in dimension. You see in dimension. Lord, let your mercy prevail. Yes. Let your mercy prevail. We overcome any power of darkness. We overcome any voice of darkness. We silence the voice of darkness. Lord, the word says in Psalm 24, He said, "Why